እልልልልልል ተመስገን ተመስገን ተመስገን። ከስንት ጊዜ በኋላ ሰላም ወረደ ማለት ነው። እና የእውነት ዛሬ እንደዚህ ስላየው በጣም ነው በጣም በጣም ነው ደስ ያለኝ ማለት ነው። የኔ እናቶች ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ልኝ ደህና ናቸው ወይ? የኔ ያለሁላችሁ እግዚአብሔር ይመስገን። ድምቀቶቼ፣ ጨረቆቼ፣ ፍካቶቼ ማለት ነው ዛሬ ቀናቸው ነውና ወይኔ በስመ አብ ወይኔ እንዴት እንደዚህ እኮ ነው የሚያምርባችሁ። የእውነት ለመናገር ሙሽ የኔ ፍቅር ካየንሽ በጣም ብዙ ጊዜ ሆነናል እና ስላየንሽ በጣም ደስ ብሎናል። ሚፍታይም የእውነት ለብሩክና ለሀይሚ ብዙ ነገር ለፍቷል፣ ይገባዋል ማለት ነው። ለማስታረቅ የእውነት ብዙ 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 ነገር ሲጨቃጨቁ ምን ሲሉ በጣም ሰው ማስታረቅ በጣም ከባድ ነው እና የእውነት ለፍቷል እና ያንተም ውጤት አለበት ላለው ሚፍታዬ ቦስ ነው የሚሉት ማለት ነው። እና ሀይሚ ራሱ እንዲህ ብሩክን ማለት ነው የናፍቆት ነው አስተያየቷ ራሱ እንዲህ ስቅል ብላ እያየችው ማለት ነው። የኔ እናት ወይኔ ሙሽ የኔ ማር ስታምር የኔ ውድ ነገር የኔ እናት ማለት ነው። የኔ ጨረቃ የቡቡዬ እናት እና ምን ልላችሁ ነው እንደኔ ማነው ግን ደስ ያለው ማለት ነው። የእውነት ለመናገር በጣም ነው ደስ ያለኝ ማለት ነው። አንደኛ እሙሽ አዲስ አበባ መታለች ማለት ነው። አዲስ አበባ ነው የተነሱት already ይሄን ቪዲዮ ማለት ነው። እና በቃ እኔ አላቅም ምን እንደምል ማለት ነው። የእውነት በጣም ነው ደስ ያለኝ ማለት ነው። ሰላምን የመሰለ ነገር የለም። ያው እሙሽም ትቆጣችኋለች ብዬ አስባለሁ፣ ትመክራችኋለች ብዬ አስባለሁ። እንደዚህ አይነት ነገር እንዳይሰሩ ምን እንዳይሉ እንትን ትላለች። እሙሻ by the way እንዲህ አትደግፍም ብዙ ጊዜ እንዲስማሙ በቃ ጥሩ ጥሩ ነገር እንዲሰሩ ነው የምትደግፈው እንጂ እንትን አትልም። እና anyways እኔ በጣም ነው ደስ ያለኝ ማለት ነው። ለምን እንደሆነ ታውቃላችሁ? በቃ ምንም ነገር ያው ሀይሚ ትናንት ሁሉን ነገር ተናግራለች። ያው የውሸት እንደሆነ ምን እንደሆነ ምንም አይነት ነገር case እንዳሌላቸው ከቅዱሴ ጋር ተናግራለች። ያው ዛሬ ደግሞ ትናንት ደግሞ ብሩክ እኔ ሄዳለሁ፣ እኔ ሁሉን ነገር ጨርሻለሁ፣ ከሳምንት በኋላ ሄዳለሁ ብላል። ብዙ ጊዜ እሙሽን ብሩኬ ያከብራታል። ደስ የሚለው ነገር ይሰማታል። ከእናቱ ትእዛዝ ውጭ አይሆንም እና እሙሽም ትነግረዋለች ብዬ አስባለሁ። ባለፈውም ራሱ ሄዳለሁ ጥያት ሲል መሄድ ካለብህም ከእሷ ጋር ነው መሄድ ያለብህ፣ እሷን ጥለሃት መሄድ አትችልም፣ መሄድ አትችልም ብለዋለች ማለት ነው። Already እኔ የሚመስለኝ ብሩክ ሄዳለሁ ምናምን ያለው የሀይሚን 200,000 ያው already እኮ ተጣልተው አልተከበረላትም፣ ልደቷንም አላከበረላትም። ያን ነገር surprise ለማድረግ መሰለኝ እና already ድጋሚ ዱባይ ይዟት ሳይመጣ አይቀርም ብዬ ነው ያሰብኩት ማለት ነው፣ ለቃሉን ለማክበር ማለት ነው። እና ያው የትናንቱ ፍንጭብጫ እኔ እሄዳለሁ ምናምን ስል እኔ አብሬክ ነው የሚሄደው ምናምን ብለዋለች እና ይሄዳሉ ብዬ አስባለሁ። እርግጠኛ ግን አይደለሁም ማለት ነው። ግን እነት ብቻ ስለተታረቁ ብቻ አንድ ላይ ስለሆኑ የእውነት በጣም ነው ደስ ያለኝ ማለት ነው። ለምን እንደሆነ ታውቃላችሁ? በቃ የሆነ ከስንት ጊዜ በኋላ ነው እንደዚህ ፎቶ እንኳን ያየ ነው ማለት ነው። የእውነት በጣም ብዙ ጊዜ ረጅም ሆነ፣ አንድ ወር maybe 2 ወር ሊሆናቸው ነው እነሱ እንትን ማለት ከጀመሩ፣ ይሄ መጣላት ምን ማለት ከጀመሩ ማለት ነው። እና በቃ ምን እንደምላችሁ አላውቅም። እና anyways እኔ በጣም ደስ ብሎኛል ማለት ነው። በቃ ስለተታረቁ አንድ ላይ ስለሆኑ ምናምን ማለት ነው። እና የእውነት በቃ እግዚአብሔር ሁሉ ይመስገን ስለሚላው ነገር ምንም አልልም ማለት ነው። እና ብቻ ብቻ እግዚአብሔር ይመስገን ሌላ ምንም ምለው ነገር የለም። የእውነት በጣም ነው ደስ ያለኝ ዛሬ እንደዚህ አብሶ እሙሽን ሳያት በስመ አብ ወልድ እንዴት ደስ እንዳለኝ ማለት ነው። በቃ እንዴት ደስ እንዳለኝ የእውነት ለመናገር ማለት ነው። እና በቃ እሙሽ፣ ሀይሚ፣ ቡቡዬ፣ ሚፍታ ሆነው ነው አንድ ላይ ሆነው ነው ያየዋቸው ማለት ነው። እና የሀይሚ ደግሞ የብሩክ ፍጥጥ ብላ የምታየው ነገር ማለት ነው የናፍቆት እኮ ነው ማለት ነው። እና በቃ እኔ እንጃ እኔ አላቅም ብቻ ክብሩን ብቻ እግዚአብሔር ይመስገን። ዛሬ በሀይሚ ቤት ይሁን በማ ቤት ይሁን አይቀርም እንዳትቀሩ ማለት ነው። እና ሁላችሁም መታ መታ እናያለን ማለት ነው። ለምን እንደሆነ ታውቃላችሁ? የእውነት ጥል በጣም ሰልችቶን ነበረ። አብሶ በቃ መጨቃጨቅ መጨማጨቅ መጨቃጨቅ መጨቃጨቅ ምናምን አብሶ በጣም እኛ የምንወዳችሁና የምናከብራችሁ ሰዎች የእናንተን ሰላም ነው የምንፈልገው፣ የእናንተን ደስታ ነው የምንፈልገው፣ እናንተ ደስ እንዲላችሁ ነው የምንፈልገው እንጂ ብዙ ጊዜ ስትጣሉ ጥሩ አይደለም። በተቻላችሁ አቅም ግን በመሀላችሁ በፍቅራችሁ ንፋስ ባታስገቡ ደስ ይለኛል። ማለት ለሴጣን ቦታ አትስጡ። እናንተ ወጣት ልጆች ናችሁ፣ ገና ወጣት ናችሁ፣ የአራዳ ልጆች ናችሁ። ነገሮችን በቃ በመፍታት እንትን በማድረግ ነው እንጂ አንተ ያ ሲሰራ ያን ለማስተማር እየተባለ የሚሰራው ነገር በኋላ እያፉክክር ነው የሚያመጣው።
ደግሞ እልህ አትገባቡ። አንድ ሰው መሸነፍ አለባችሁ። አንድ ነገር ላይ ግግም አትበሉ። በቃ የሆነ ጥፋት ከሆነ ይቅርታ sorry፣ ወይ ከስንት ጊዜ በኋላ ደግሞ ወይ ሀይሚም ወይ ብሩኬም ማውራት ነው። ገባችሁ አይደለ? ሰው አታስቸግሩ። ያው ሚፍታ በጣም ነው የተቸገሩ እናንተን ለማስታረቅ፣ የእውነት በጣም ይከብዳል። እንደ ሰው ደግሞ የእናንተን አብሮ ማደግ አብሮ መልፋት ያየ ሰው ደግሞ እንዲህ ፍቅራችሁ ሲበትን ይናደዳል ማለት ነው። በቃ እና ዛሬ አሁን እሙሽም ትንሽ ቆንጠጥ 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 ታደርጋቸዋለች ማለት ነው። እሙሽም እኮ ኃይለኛ prank ሰሪ ናት። አይሙሽም ሰሪ prank እንዳታደርጊ ማለት ነው። ብቻ የኔ እናት እምር ብሎባታል ማለት ነው። ብሩክን እኮ ደግሞ የምትመስለው የኔ እናት የኔ እናት የኔ እናት ኑሪልን ኑሪልን፣ ሌላ ምንም አልልም ማለት ነው። እና እማኪያ እናታችን ማለት ነው። እና የሁላችንም እናት ነሽ። ምርቃትሽ ይደርሰናል። ልጅሽን በጨዋ ስላሳደግሽው፣ ሴት እንዲወድ ሴት እንዲያከብር ስላደረግሽው እናመሰግናለን። የእውነት ብሩክ በጣም መልካም ሰው ነው ከምላችሁ በላይ ማለት ነው። እና ትዕግስት ያለው ሰው ነው። አንዳንድ ጊዜ ያው ሲናደድ ምናምን የሚናገራቸው ነገሮች ምናምን ይችላል እንጂ ሀይሚ ደግሞ ብልህ ናት ማለት ነው። ሁለቱ በአንዱ ሲገናኙ